ሰላም አለይኩም ወራህመቱላሂ ወበረካቱ። በድጋሚ እንኳን ለ1441ኛው ዓመተ ሂጅራ የዒደል ፍጥር በዓል በሰላም አደረሳችሁ። እንግዲህ ዒድን ከትላልቅ ዑለማዎች ጋር የማሳለፍ ዝግጅታችንን ዛሬም እንደቀጠለ ነው። በአሁኑ ሰዓት የምንገኘው ሼኽ ሰይድ መኖሪያ ቤት ውስጥ ነው። ሼኽ ሰይድ በተለይ በቄራ መስጂድ በዋና ኢማምነት ለረጅም ዓመታት ያሰገዱ ትልቅ ዓሊም ናቸው። ከዚህም በተጨማሪ እዛው መስጂድ ላይ በርካታ ትምህርቶችን በመስጠት የሚታወቁ ትልቅ ዓሊም ናቸው። ከእሳቸው ጋር ዛሬም ቆይታ በማድረግ ዒድን አብረን በመኖሪያ ቤታቸው በማሳለፍ የህይወት ተሞክሯቸውን፣ ያሳለፉትን ውጣ ውረድ እንዲሁም ደግሞ የተለያዩ የህይወት ጉዟቸውን ወደ እናንተ የምናደርስ ነው የሚሆነው። አብራችሁ እንድትቆዩ በድጋሚ ጋብዛለሁ። አብረን እንገባለን። ተከተሉን ኢንሻአላህ።
عيد مبارك عيد عيد مبارك عيد عيد مبارك عيد تقبل الله منا ومنكم صالح الأعمال صالح الأعمال። አልሐምዱሊላህ ዒዳችን ደረሰ የጾማችን።
ሰላሙ አለይኩም ወረህመቱላሂ ወበረካቱ። በድጋሚ እንኳን ለ1441ኛው ዓመተ ሂጅራ የዒደል ፈጥር በዓል በሰላም አደረሳችሁ። ቀደም ሲል መግቢያችን ላይ እንዳልናችሁ እንግዲህ ዒድን ከትላልቅ ዑለማዎች መኖሪያ ቤት እየተገኘን አብረን ዒድን እያሳለፍን ያለነው፣ እግረ መንገድም ደግሞ ያሳለፉበትን የዒልም ጉዞ ጋር ተያይዞ የሚነሳውን ተሞክሯቸውን፣ ገጠመኞቻቸውን እያወራን ዒድን በጋራ እናሳልፋለን። በእርግጥ ሌላ ጊዜ ቢሆን፣ አሁን ያለንበት ዘመን ወይም የኮሮና ጊዜ ባይሆን በጣም በዘመድ አዝማድ ተጨናንቆ በርከት ብለን እናሳልፍ ነበር። ነገር ግን ያው ሁላችንም ጤናችንን ለመጠበቅም አንዳችን ለአንዳችን ለመኖር ስንል በያለንበት ዒድን በጋራና እያከበርን ያለ ነው። እኛ ደግሞ ትላልቅ ዑለማዎችን በቴሌቪዥን መስኮት በያላችሁበት እንደታያቸው እንግዲህ ሁኔታዎችን እያመቻችን ነው የምንገኘው። በቀጥታ ከሼኻችን ጋር የሚኖረን ቆይታ ይኖራል። አብራችሁ እንድትቆዩ በድጋሚ እንጋብዛለን። መልካም ዒድ ይሁንላችሁ። ሼኽ ፈቃደኛ ሆኖ እንግዲህ ኢስቲቅባል አድርገው እንዲህ አይነት አቀባበል አድርጎልን በጥሩ ኺድማ አብረን ዒድን እንድናሳልፍ ስላደረጉ በተመልካቾቻችን ስም ከልብ እናመሰግናለን።
አልሐምዱሊላህ፣ አመሰግናለሁ።
ሹክራን። እንደው እስቲ በትውውቅ እንጀምር። ሼኽ ማን ናቸው? የት ተወለዱ? የት አደጉ? በሚለው እስቲ ጨዋታችንን እንጀምር።
ብስሚላህ ራህማን ራሂም፣ አልሐምዱሊላህ ረቢል ዓለሚን፣ ወሰላቱ ወሰላሙ ዐላ ነቢይል አሚን ወዐላ አሊሂ ወሰህቢሂ አጅመዒን። ስሜ ሰዒድ ሙሐመድ ሙሳ እባላለሁ። ወሎ፣ ደቡብ ወሎ ቦረና ከላላ ወረዳ ተወለድኩኝ። በ57 አካባቢ ይመስለኛል። 57 ነው አላኩል ያህል ሐምሌ ወር የአሹራ ዕለት ሰኞ ቀን ዙሁር ላይ ነው የተወለድኩት።
አጃይብ። ብዙ ጊዜ እንደዚህ እድሜያቸው ትንሽ ከፍ ያሉ ሰዎች እድሜ ሲጠየቁ ጣሊያን ከመግባቱ በፊት እንደዚህ ወይ እንደዚህ ይላሉ አንዳንዶቹ። በእንደዛ ነው የሚጠ እርስዎ በትክክል እንደው አስተዳደጎት ምን ይመስል ነበር? የልጅነት ሁኔታዎት እስቲ ከሱ።
አስተዳደጌ ሐቂቃ አብዛኛውን ከደረሶች ጋር ነው ያሳለፍኩት። እዛውም ቤት እያለሁኝ ከደረሶች ጋር ነው ያሳለፍኩት። ቅርአትም ስወጣው ከደረሶች ጋር ነው ሀያቴን ያሳለፍኩት። ብዙም የባከነ ሀያት የለኝም ቤት ላይ የቆየሁበት ማለት ነው። ቤትም ስቆይ ስኖር ከደረሶች ጋር ነው። እዛው መስጂድ አለ፣ መስጂዶች ጋር ከደረሶቹ ጋር አብሬ ውላለሁ፣ እዛው አብሬ አድራለሁ፣ እዛው እኖራለሁ። እዛው ቤት ውስጥ ቅርአት ጀመርኩኝ። መቼ እንደጀመርኩ ራሱ አላውቅም። እኔ ቅርአት ጀምሬ ነው ራሴን ያገኘሁት እና ያወቅኩት።
እየቀሩ ነበረ ራስዎትን በትክክል ሲያውቁ?
ሳውቀው እንደው ስቀራ ነው ያወቅኩት። ሶላትም የጀመርኩበትን ጊዜ አላውቀውም። እዛው ጊዜ ነው የጀመርኩት፣ አላውቀውም። ራሴን ሳውቅ እሰግዳለሁኝ፣ ራሴን ሳውቅ እጾማለሁ፣ ራሴን ሳውቅ እቀራለሁኝ። እና በዚህ ሁኔታ ላይ እንግዲህ በኋላም ወደ ሰፈር ወጣሁ። ጉዞው ቀጠለ።
ደስ ይላል። በደንብ ስለ ጉዞ እናወራለን። እንደው ደቡብ ወሎ ብዙ ጊዜ ሲነሳ በተለይ ከለላ ወደ ወረኢሉ ወረኢመኑ አካባቢዎችም ሲነሳ ቦረናም ሲነሳ በጣም ትላልቅ ዑለማዎች ይነሳሉ። እንደው እርስዎ የሚያስታውሷቸው የሚያውቋቸው ዑለማዎችን እስቲ ትንሽ ያስተዋውቁን።
ዑለማ አገሩ የዑለማ አገር ነው በመሰረቱ። እዛው ላይ ራሱን የቀራሁባቸው የወርቄ ሼኽ አሉ፣ ሼህ አሊ ወርቄ ይባሉ የነበሩ እሳቸው ናቸው። እኔም ቀርቼባቸዋለሁ ፊቅህ ከናህቡ ከተመለስኩ በኋላ እሳቸው ጋር ፊቅህ ድጋሚ ቀርቻለሁ። ሌላው እዛው ከወንዝ ማዶ ላይ ሽነት የምትባል አለች። እዛ ቦታ ላይ ደግሞ ሼኽ ኸያር የሚባሉ ሼኽ አሉ። እሳቸውም ላይ ፊቅህ ቀራሁ።
ከዛ ተመልሼ እንግዲህ ወደ ነሕው ደራ መጣሁኝ። እነ ሼህ መሐመድ ሰዒድ ዘንዳ። እነ ሼህ መሐመድ ሰዒድ የእነ ሼህ ወሌ አባት ደረሳ ናቸው። ሰፈራቸውም እዛው ቅርብ ነው። እነ ሼህ ወሌ ገንዳ አረቦ ይባላል። ያኛው ደግሞ እዛው አጠገቡ ነው ያለው እና እዛው ናቸው፣ አንድ ላይ ናቸው። እነሱ ጋር እዛው ስንቀራ ናሕው እንደ 4 ዓመት ያክል እዛው ቆየሁ። እዛ ባለንበት ሰዓት ላይ ሼህ መሐመድ አሕመዲንም እዛው አብረን ነበር። ሰዒድ ኸያር አብረን፣ ሸመከተም እዛው አብረው መጥተው እና አንድ ላይ ነበር። ጥሩ ሀያት አሳልፈናል። በጣም ደስ የሚል ሀያት ነበረ። ይሄ የደርግና የወያኔ ጦርነት በጣም ሲጋጋል ጦርነቱ እዛው ላይ ላያችን ላይ በጣም ስለከበደ ያን ጊዜ ተሻገርን። እዛን ዕለት ራሱ እኛ አካባቢ ላይ ጀት እየዞረ ቢኤም ይተኮሳል ወደኛ። ደርግ ለቆ ከኛ አካባቢ ባሮት መልሶ እየመጣ እያጠቃን ያለው ጀት ይዞራል በላያችን ላይ። እና ሼህ መሐመድ ሐሚዲን አልፍያ ጨርሰን ንፍሮን ቀቅላለን ሰደቃ ልናደርግ አልፍያ
ማሻአላህ።
ጀቱ በላያችን ላይ እየዞረ ቀና እያልን እያየን እኛ ንፍሮን ቀቅላለን።
እንደው አያስፈራም ነበር?
ሀጃም ምንም ሀጃ አልነበረንም። ጭራሽ ፍርሃት የሚባል ነገር አናውቅም።
ሱብሃንአላህ። የቂናችሁም
እንደ ግን ሞኝነት ይሁን የቂን ይሁን ይገባል።
ከባድ ደራ ላይ ትንሽ ጠንከር ያለ ነገርም ነበር።
ጠንከር ያለ ነበር። በጣም በጣም ከባድ ነበረ። መጀመሪያ ጠቁት፣ አባሮት፣ መልሶ መጣ ያዘው። እንደገና ደግሞ መልሰው እንትን ሲሉት በጣም ከባድ ነበር። እዛ አካባቢ ላይ ብዙ ሰው አልቋል። ደግሞ ሚዳና ደራ ላይ ብዙ ሰው አልቋል። አላኩል ያህል ነገሩ ጠንከር ያለ ጊዜ ተሻገርን እኛም ወደ ሀገራችን ወደ ቦረና። እዛው ላይ አጅብ ተለያየን። እነ ሼህ መሐመድ እና እነ ሼህ መከተም ወደዚህ መጡ። ሼህ መከተም ወደ ሱዳን ሄዱ። እነ ሰይድ ኸያርም መጡ። በኋላ እዚህ ስመጣ ተሰባሰብን መልሰን
በድጋሚ ተገናኘን። በጣም ጥሩ። እንደው እስቲ ሰፈር እንዴት ጀመሩ? እንዴት አሰቡ? ወደ ቂርአቱ ዓለም በሰፊው የሄዱበትስ መንገድ ጅማሮ ምን ይመስል ነበረ?
ሰፈር ያው ቂራ ስጀምር ቤት ነው የጀመርኩት። ከዛ ወጣሁና ሚናያ የምትባል ሰፈር አለች። ከብት ከማግድበት ጠፍቼ ነው የሄድኩት።
አግደዋሉ ከብት?
ከብት አግጃለሁ። ነብያት ጠብቆ የለም
ሀቅ ነው። ሱናውን ተከትለዋል። እኔም ምሳሌ
ከብቶች ጠብቃለሁ። እየጠበኩ እያለ ከአባቴ ልፈት በኋላ ነው ትቻቸው ሄድኩኝ። ከብቶችን ከእኔም ጋር ሌሎች ልጆች ነበሩ ጓደኞቼ። ሄድን እዛ ሚናያ ፊቅህ ጀመር።
እንደው ኡስታዝ እንዴት ማለት አሁን ከብቱን ማገዱን ትተው ወደ ዒልሙ መድረክ ለመሄድ ጭንቅላቶት የተነሳሳበት ምክንያት የበለጠ ወደዛኛው ትኩረቶት የሳበ ነገር አለ የሰሙት የሌላው ወይም ፍላጎቶት እንዴት መጣ?
ላ የማየው ከልጅነት ጀምሬ ሀያቴ ከደረሶች ጋር ነው። ሌላ ከዚህ ውጭ ያለ ሀያት እንዳለ አላውቅም። ስለዚህ በዛው በማውቀው መንገድ ሄድኩኝ።
እኔም ለምን
አዎ መቀላቀል አለብኝ ብዬ ሄድኩኝ። ቤት ያለው ደግሞ ቤት ቅርአት ደግሞ አይፈጥርም። ቤትም ስለሆነ ትዘናጋለህ፣ ትሰንፋለህ።
እንደው ምን ከዛ በኋላ ምን ምን ኪታቦችን መሀል ላይ ቀሩ? እስቲ እሱን ትንሽ ያጫውቱን።
ላኩል ያህል እዛው እያለሁኝ እነ ሼክ ሚናስ እዚህ ነበሩ። እኔ ሚናስ ነው የቆየሁት። ከዛ በኋላ ሚናስ ቆየሁ። እነ ሼክ ሚናስ እዚህ ታመሙ። እየወሰዷቸው እያለ መንገድ ላይ ሞቱ። ከእሳቸው በኋላ እንግዲህ ወደ ኢፋት መልሼ ሄድኩኝ። ከናህቡ በኋላ ማለት ነው። እሳቸው እረፍት በኋላ ወደዚህ ወደ ኢፋት መጣሁ። ኢፋት ከመጣሁ በኋላ በሆነ አጋጣሚ አንድ አክስቴ ወደዚህ ወደ አርሲ ሀገር ነበረች። እሷ ጠፍታ በጣም ቆይታለች። 77 ጀምራ ጠፍታ እሷ እዛ አለች ብለው ደርሶች ነገሩኝ። እዛ ተሻገርኩኝ በመርቲ።
ወደ አሩሲ ማለት ነው።
ወደ አሩሲ በመርቲ ወጣሁ። በአፋር ድንበር ላይ ከኢፋት በአፋር ድንበር ላይ አቋረጥኩና ይሄ ጮባ ምናምን የሚባል ሀገር አለ እዛ ላይ በዛ ላይ ተሻገርኩ።
ይሄም አሁን በእግር ነው የሚሆነው።
አዎ እዛ አዋሽ ዘለቅ አቋርጠን በአፋር ድንበር ላይ ከአዋሽ ወደ መተሐራ መጣሁና ከመተሐራ ወደ መርቲ ገብቼ አርሲ ሄድኩኝ። አገኘኋት።
እዛ ቆዩ ብዙ?
እዛ ትንሽ ነው የቆየሁት። እሷን ጠየኳትና እሷን አነጋግሬ በዛ በመጣሁበት ወደ አዋሽ ሄጄ ልሻገር ወደ ልመጣ ወደ ኢፋት ልመለስ ስመጣ አይሆንም አለች።
አፋር ይገልሃል፣ በጭራሽ በዛ አትሄድም አለች። ተመልሼ መጣሁ። አለዛስ በዛ አዲስ አበባ ሄደህ እዛው ትወርዳለህ እንጂ አሁንም አለች። እሺ አልኩና አንድ ነጋዴ ፈልጋ ከዛ ከነሱ ዘንዳ እዛ ከአዲስ አበባ መጥቶ ዕቃ የሚወስድ ከእሱ ጋር አገናኝታኝ ይህን ልጅ አደራህን አድርስልኝ አዲስ አበባ እና አሳፍርልኝ አለችው። መሲሒ ነው እሱ እሺ አለ። ጎረቤት ነው። መጣ። እዚህ ስንደርስ ያው
እድሜው ስንት ይሆናል? ያን አሁን ያስታውሱታል?
ወላሂ 88።
88።
88።
Okay።
88 ነው። መጣሁ፣ አዲስ አበባ ገባ። ግን ከተማ አልገባም። ከዛ በፊት አላውቀውም።
በወሬ ስለ አዲስ አበባ ይሰማሉ?
እሰማለሁ በወሬ። ከተማም ይከብደኛል። መሀል ላይ እነ ሼህ ጀማል የሚባሉ ነበሩ፣ እዛ ነህው የሚያቀሩ ሰውዬ። እሳቸው በጭራሽ ከተማ አይወድም፣ በጭራሽ በመሀሉ መንገድ አቋርጦ አይሄዱም። ዙሮ በዳር ነው የሚሄዱት፣ አይገቡም።
አጃኢብ። ለምን አይወዱም?
አይወዱም? ሸቃዋለው ነው የሚሉት።
የሚያዘናጋ የሆነ ነገር አይጠፋም።
አለ የሆነ ሸቃዋለው አይገባም ይላሉ። እና ትንሽ የእሳቸው ተእሲር አለብኝ ነበር እና እፈራዋለሁ። በመሰረቱ ከዛም በፊት ባለው ሀያቴ ሀታ ገበያ ላይ አውጥቼ አላውቅም።
እዛውም ያሉበትም ሆኖ ማለት ነው።
እያለ አልሄድም ገበያ፣ ከተማም አልገባም፣ አልሄድም፣ አላውቀውማ። ያው ስናልፍ እንግዲህ ደርሶች በውስጡ አቋርጠን እንሄዳለን እንጂ አላውቅም። ከተማ ላይ ገብቼ ቆይቼም አላውቅም። ያም ተእሲር አለና ከተማ ይከብደኛል፣ ድሮም ይጨንቀኛል። በዛ ሰበብ እንግዲህ ያ ሰው እያመጣኝና እቃ እስከማስቀምጥ ድረስ ጠብቀኝ ብሎ አንዋር መስጂድ አስገብቶ እቃውን ሊያዘጋጅ ሄደ እሱ።
የድሮ መናኸሪያ አንዋር መስጂድ ነበር ማለት ነው።
አንዋር መስጂድ ነው መናኸሪያ ነው እሱ።
ብዙ ሰዎች እንደዚህ ከዛ ሲመጡ እነ ሼክ መሐመድ አሚዲን፣ ሌሎች ብዙ ዑለማዎች እዛ ነው የጀመሩት። አይዋ።
እዛ ቁጭ እንዳልኩኝ ቂራት ቀርተው ሲወጡ አገኙ ደረሶች። እዛው ደራ ላይ ስንቀራ እንደ ሼህ አህመድ ዑመር የምንለው ነበር። አሁን እዚህ ወደ ዓለም ጤና ነው ያለው።
አየር ጤና።
አየር ጤና አለፍ ብሎ አብዱልመጂድ መስጂድ።
ካራ ቆሬ አካባቢ።
ሼህ አህመድ ሳኪት እንለው ነበር። ሼህ አህመድ ናጢቅ ነው።
Okay።
ሼህ አህመድ ሳኪት እንለዋለን። እሱ አገኘ ድንገት።
Okay።
እሱ ያዘኝ። እሱ ጋር ስንጫወት ሰይድ ኺያር መጣ።
አይዋ።
ሰይድ ኺያር ዘንድ
እሳቸው ጋርም እዛ ደራ ይተዋወቁ
አብረን ከልጅነታችንም አብረን ነን።
አጃኢብ።
ከልጅነትም አብረን መሐመድ አሕመድ እነ ሰይድ ኺያር ምናምን ከልጅነታችን አብረን እንዳደግን አንድ አካባቢ ነን።
አጃኢብ።
አብረን አደግንና እሳቸው ሰይድ ኺያር ጋር ተገናኘን። በቃ ከሼህ ሰይድ ጋር እዛው ዋልን፣ ምሳ በላን። ሰውየው መጣ።
መሲህዩ ማለት ነው ይዞት የመጣ።
በቃ አውቶቡስ ተራ ወስዶ ያሰፍረኝ ወደ ሻወር ቤት። አይ ነገ ትሄዳለህ አሉኝ። እሺ እንግዲህ አላህ ይስጥልኝ ሂድ፣ እኔ ሰዎችን አግኝቻለሁኝ አልኩት። አደራችሁን አላቸው ደግሞ እነሱ። እኔ በአደራ የተቀበልኩ ሰው ነው። አደራችሁን በቃ ግድ የለም አትጨነቅ፣ እኔ አብረን ያደግን ጓደኞቼ ናቸው። አብራ አብሽር አልኩት። ሸኘ ነው እሱን። እዛው ቆየን። ነገ ትሄዳለህ ተባልኩኝ። እነሱ ጋር ስንጫወት አደር። ነገ መጣን። እዛው መስጊድ እነሱ ቂራት ይቀራሉ። እዛው ሳዳምጥ ቆየሁኝ። እኔም ዋልኩ። ነገ ተብያለሁ። ነገ ስጠብቅ ረፈደ። ኧረ እባካችሁ ልሄድ ወይ ዛሬ ውለን ይሉኛል። ሳምንት ሞላ። አዳምጣለሁኝ። ቂርአቱም እያሰረብኝ መጣ። ሳምንት በኋላ ረሳሁት። እኔም መጠየቅ።
እና ማን ነበር በዛን ወቅት የሚያቀሩት ያውቋቸዋል?
ሻህ መሐመድ ራፊ።
ሻህ መሐመድ ራፊ ላይ ነበር ቂራአቱ። ታሲር ባይኖር ነው የሚገርመው።
እሳቸው ላይ ነው ያለው። በዛው ቀረሁ እንግዲህ።
Life ዎትን ወይም ደግሞ ህይወቶትን አዲስ አበባ ላይ የጀመሩበት አጋጣሚ በጣም አስቦበት ተዘጋጅቶ ወደ ከተማ ገባለሁ ብሎ እግረ መንገድ ጣሉት።
አጋጣሚ ይሄ ነው በቃ። እግረ መንገድ አንድ ቀን ላድር አልነበረም። የዛው ዕለት እሱ እቃውን አስቀምጦ ደንበኞቹ ጋር ሊያሳፍር
ሊያሳፍር አጃኢብ። የእህል ውሃ ነገር ያው እንግዲህ ቀደርም አለ የአላህ።
አላኩል ያህል እስከ ዛሬ ድረስ ቆየሁኝ።
አዲስ አበባ ላይ አሁን በፊት ሰፈር በነበሩበት ወቅት እዚህ ከመጡ በኋላ የቀሯቸው ወይም ደግሞ መሻይኾች ትምህርትን የወሰዱባቸው መሻይኾች የሚያስታውሷቸው አሉ? እስቲ።
እንግዲህ እዚህ ከመጣሁ በኋላ ያው ስጀምር መጀመሪያም ሐጅ መሐመድ ራፊ ላይ ጀመርኩኝ። አብረን ቀጠልን። ከዛው ከጀማዓው ጋራ ሄድን። በሽታዎችን እዛው ቀረን። ሁለተኛ ሼህ አብዱሰላም ሸውጀ ላይ
ሸወጀሌ አሁን
ሼህ አብዱሰላም ላይ ሸኾቹም ሲያማቸውም ሲደክማቸውም ሐጅም ሲሄዱ እሳቸው ላይ ነው። መጨረሻም ላይ እሳቸው የደከማቸው ሲመጣ እሳቸው ሸወጀሌ ገቡ። ያን ጊዜም ደግሞ ያ ሸወጀሌ ወጣ ነበር። ከዛው ቀጥታ ቄራ ገባሁ። በኋላ ላይ ቄራም ከገባሁ በኋላ በዛ እወጣለሁ። በቂራት መስጂድ።
አይ ደስ ይላል በጣም። እንደው አሁን እዚህ ሀገር ዘመድ የለም፣ በጣም የቅርብ የሚሉት ቤተሰብ የለም፣ ምናልባት አብሮ አደግ ጓደኞቹት እንዲህ አይነት ሰው ካልሆነ በስተቀር እንደው የከተማ ህይወትና ቂርአት አብሮ የሚከብድ ነገር አልነበረውም? ስራ የለም በዛን ወቅት ቂርአት ላይ ከነበሩ የነበሩበት ሂደት አያስቸግርም ነበር? አይከብድም ነበር ከቂርአቱ ጋር ህይወት በአዲስ አበባ?
በአዲስ አበባ ህይወት በጣም እጅግ ከባድ ነው። በጣም ከባድ ነው። በተለይ ለእንደኔ አይነት ሰው ደረሶቹ ይወጣሉም ወጥተው በልተው ይመጣሉ።
ልምድም አላቸው።
አላቸው። ከተማውንም ያውቁታል። እኔ አልወጣም በጭራሽ በጭራሽ አልወጣም።
ይፈራሉ እንዳይጠፉም።
ከሄድኩበት አልመለስም። ሁለተኛ ሰውን እፈራዋለሁኝ። ራሱ ስሄድ እፈራለሁኝ።
የከተማ
እንኳን የተዘጋ ቤት አንኳኩቼ እኔ ምግብ ልጠይቅ የተከፈተ በር አልገባም፣ እፈራለሁ እና አልሄድም። ማደሪያ እነ ሼክ ሰዒድ ኸይር እና ሐጂ ዑመር አንድ ክፍል አለቻቸው። እዛ ወስደው እነሱም በፊት እዛ ይኖሩ ነበርና እዛች ያሳዩኝ፣ እሳቸውም ነገሯቸው። እሳቸው ያውቃሉ፣ ቤተሰቦችንም ስለሚያውቁ ይጠራሉ። እዛው ማደር ጀመርኩኝ። ቀጠለ ሀያቱ በዛው። ቂራት እንግዲህ እነ ሼክ እቀራለሁኝ። ከዛም ደግሞ ሼህ አብዱሰላም አሉ። በትርፍ ጊዜ ደግሞ የተለያዩ ቅራቶችን እዛ ውስጥ በሳችን እንቀራ ነበረ። ከሆነ ሰዓት በኋላ ከዙሁር በኋላ ደግሞ ወደ አስር አካባቢ ላይ ደግሞ ራሴ ፊቅህ እዛው ደግሞ መቅራት ጀመርኩኝ። በዛው እየተሳሳበ በዛች ፊቅህ ሰበብ ነው ወደ ቂራ መሄድ የቻልኩት። ለቂራ እየመጡ እዚህ የሚቀሩ ልጆች ነበሩ። አሁን ይሄ ሙአዚኑ፣ ሌሎች ደግሞ ወደ ውጭ ሀገር ወደ ሳዑዲያ ወደ ምናምን የሄዱ ሰዎች አሉ። እነሱ እዛች ባለችዋ ሰዓት ላይ ይቀሩ ነበር ከእኔ ጋር። ከዛ እንግዲህ የሙሐመድ ሙስጠፋ አሁን ያለው ሙአዚን ቄራ ላይ ለምን ቄራ አንሄድም አለኝ። ቄራ ገና አልተመሰረተም። መሰረቱ ከርቸሌ ነው ያለው። ከርቸሌ ተዘግቶ በር ላይ ሆነች ቤት ተከራይቶ ነው ያሉት። እዛች ቤት ላይ ብታስቀራን እሱ ላይ ላልማመላለስ ነው።
መንገዱን አጠር ለማድረግ።
መንገዳቸውን ሊያሳጥሩ ነው። እኔም ማደሪያም ስላልነበረኝ እንደ አማራጭ ቆጠርኩትና እሺ አልኳቸው። እዛ አስቀራው ላለሁኝ እዛ ያለውንም የቂራት ጫና ቀነሰልኝ። ለራሴ ቂራት እየተጠቀምኩ እያለ ማታ ላይ መጣና እዚህ ከርቸሌ እነሱን አቀራቸዋለሁ። እዛው አድሬ ጠዋት እሄዳለሁ።
በጣም ደስ ይላል። እንደው በጣም የማይረሱት ገጠመኝ፣ በተለይ አንዋር መስጂድ ላይ በጣም ብዙ አይነት ገጠመኞች አሉ። በተለይ ከመሻይኮቹ ጋር ከትላልቅ ዑለማዎች ጋር መናኸሪያ እንደመሆኑም መጠን ብዙ ገጠመኞች ይኖራል። ማይረሱት ገጠመኝ ያለ አንዋር መስጂድ ላይ በቂራአት ሂደቱ በተለይ ከተማ ከመጡ በኋላ?
ሀቂቃ ከዑለሞች ጋር ያለኝ ገጠመኝ ሳይሆን የራሴ የሆነ ገጠመኝ ነው። የኑሮ ሁኔታ በጣም ከባድ ነበር እዛ ላይ። በኋላ ላይ አንድ ሰው አገናኝቶኝ በጣም እቸገራለሁ እና እንደው ቁርአን ብታቀራለኝ ባለች ትርፍ ሰዓት በሆነ ሰዓት ላይ ከአስሩ በኋላ እስከ መግሪብ ባለችው ሰዓት አለኝ። ከዙሁር በኋላ እስከ አስር ድረስ ቅራት አለኝ። እዛ ልጆች ፊቅህ አስቀራለሁ። ከዛ በኋላ ሲለኝ እሺ አልኩትና ወሰደኝ። 10 ብር።
ደሞዝ ነች።
ደሞዝ ነች።
በወር?
አዎ፣ በወር 10 ብር ሰጠኝ። እሷን ቅራት አቀራለሁኝ እና እሷ በወር ነው የምትደርሰው፣ እኔ ከሞት በኋላ ነው የምትደርሰው እኮ።
30 ቀን ሙሉ ተቸግረው አሳልፈው።
አዎ፣ አንድ 10 ብር ከፈለኝ ነበርና እሷ አልረሳውም። በጣም እንትን ነበርና እዛች ላይ አሜሪካን ግቢ ያችን ይዤ ከዛም ስወጣ ያስኳት ትንሽ ብር ነበረች፣ እንደ 700 ብር ነው ነበረች እና በጣም ሀብታም ነው በዛን ሰዓት።
700 ብር በጣም ትልቅ ነው።
በጣም ሀብታም ነበር። ያለ ቀናአ ልዩ ነበር።
ሱብሃንአላህ፣ ዘመድ ይበዛቦት ነበር።
አዎ፣ እዛች አሜሪካን ግቢ አንዲት ቤት አለች፣ የሆነች የእንጨት ፎቅ ናት። ስትረገጠው ይነቀነቃል ታይ ድረስ እናት ትሰጠናለች አንዲት እንጀራ። ትሪዋ አንድ ስታቀርባት እንጀራይቱ ትሪው ይታያል ወደታች።
በጣም ስስ ከመሆኑ የተነሳ።
አዎ፣ ስስ ናት። ትሪው ወደታች ይታያል።
እና እዛ ላይ ሽሮ ፈሰስ ታደርግበትና ትሰጠናለች። ያችን እበላለሁ። ነገ በማግስቱ ነው ያችን ሽሮ ማገኛት። በማግስቱ ከዙሁር በኋላ።
ለምን ያክል ጊዜ ሄደ አሁን ይሄ ህይወት?
ወላሂ ጊዜውን ያው 1 አመት 2 አመት አካባቢ ነው።
በጣም ብዙ ነው።
በኋላ ወደ ቄራ ወረድኩኝ።
ቄራ ላይ የተመቻቸ ነገር ነበር።
አንድ አመት ነው፣ አንድ አመት ነው። አላኩል ያህል እዛ ወደ ቄራም ደግሞ እነዛ ልጆች ጋር ተንሸራትቼ ቄራ ለማትገባም ሲሉኝ አይ ኮሚቴ ያለበት መስጂድ አልገባም አልኳቸው። ገና እኮ አልተጀመረም አለ። ቄራ መስጂድ ገና እየተዋቀረ ነው፣ ቦታውን እየያዙ እያለ ነው። እና እዛ ላይ ወሰዱኝ። እዛ ገባሁ፣ ቂራት ጀመርኩ። መስጂዱ ገና ቦታው ሜዳው ብቻ ነው የተያዘው። ያው ደረሶችም እዛው ስለነበሩ አንዋር መስጂድ ይመጡ የነበረው ከዛም ወደ ከርቸሌ ተሰባስበው የነበሩት እነሱ ናቸው። እኔ ግን አልሄድም፣ እዚቹ ቤት እቀጥላለሁኝ አልኳቸው። ሄደው ኮሚቴዎቹን አሳምነው፣ አዲስ እየተዋቀረ ያለ ኮሚቴ ነው። ያንን ኮሚቴ አሳምነው አንደኛው ኮሚቴ ከዛ መካከል እኔ ራሴ መቅራት እፈልጋለሁኝ እና አምጡልኝ አለ። ይህ ከሆነ አናግረኝ ራሱ አልኳቸው። አናገረኝ።
በኒዛም መሆን አለበት፣ በስርዓት መሆን አለበት።
እዛ እሱ አናገረኝ። እኔ መቅራት እፈልጋለሁ፣ ወንድሞች ያሉ ምናምን መቅራት እፈልጋለሁ እና ቤት ውስጥ ታስቀራኛለህ፣ እኔ ጋር ትሆናለህ አለኝ። ይህ ከሆነ እሺ ያልኩ እንደመጣሁኝ ሜዳው ላይ ዝም ብዬ ቅራት ጀመር። ከዛ ዙሪያውን በማዳበሪያ መስጂዱ ተወጠረ። እንጨት አልፎ አልፎ ታስሮ በማዳበሪያ ተደረገ። ከላይም ማዳበሪያ ነው። ከዛ ላይኛው ሰማያዊ ተቀየረ፣ ታችኛው በዛው በነጭ ማዳበሪያ ቀረ። በኋላ ላይ ሙሉ መጋዘን ሆነ። እያለ ቄራ
አሁን ያለበት ደረሰ። የዛ ጊዜ አንዋር መስጂድም የነበሩ ወጣቶች ነበሩ እርሶ ጋር ለመቅራት ከቄራ እዛ አንዋር ድረስ የሚመጡ። ከዛም አልፎ ደግሞ እንግዲህ እዛው ቄራ ላይ ማስቀራት ከጀመሩ በኋላ በርካታ ወጣቶች ነበሩ። የዛን ጊዜ የወጣቶቹን የዒልም ፍላጎት የመቅራት ፍላጎት ሲያስታውሱት እንደው ምን ይመስል ነበረ? አሁን ያለው ተጨባጭ አለና እንደው እንዴት ያስታውሱታል? የወጣቶቹ የመያዝ ፍላጎት የመቅራት ፍላጎት ምንድን ነበር?
ሐቂቃ በዛን ሰዓት ላይ ለየት ያለ ፍላጎት ያላቸው ወጣቶች ነበሩ። ቀደር ሆነና ርዚቅ ነው በተናቸው እንጂ በጣም ጎበዞች ነበሩ። እዛ ድረስ ታክሲ ይዘው ይመጡ ነበሩ። እዛ በኋላ እንደገና ከርቸሌ ከመጣሁ በኋላ ማታ አምሽተው ይሄዳሉ። ጠዋት እንደገና ይመጣሉ። ከየሩቅ ቦታ ተሰባስበው እዛው ቀርተው ማታም ቀርተን ጠዋትም ቀርተን እንለያይ ነበር። ቄራም ከገባ በኋላ ጠዋትም ቅርአት አለኝ። ከአስሩም በኋላ እስከ ዒሻ ድረስ ቅርአት ነበር። ሴቱ ከአስሩ በኋላ እስከ መግሪብ ይቀራል። ወንዱ ከመግሪብ በኋላ እና ከፈጅር በኋላ እስከ 3 ሰዓት 4 ሰዓት ድረስ እንደዛ እንቀራ ነበርና ጥሩ ነሻጥ ነበር በሰዓቱ። ግን አልሐምዱሊላህ ሀያት ነው፣ ሁሉንም ሀያት በተነው። የዛን ሰዓት ላይ የነበረ ጥቂቶች ናቸው ያሉት። አሁን የሙአዚኑ መሐመድ ሙስጠፋ እሱ እስካሁን አለ።
ከዛን ጊዜ ጀምሮ
ከዛን ጊዜ ጀምሮ መሀል ላይ ወደ ስዑዲያ ሄደ መጣ፣ እዛው ቀጠለ፣ ሙአዚን ሆነ። ቂርአት እስካሁን ድረስ ያቀራል እሱ።
በጣም ደስ ይላል። እንደው ቄራ መስጂድ በጣም ለየት የሚል መስጂድ ነው። ለየት የሚለውም ደግሞ ቤተሰባዊነት፣ ወንድማማቻዊነት በጣም የጠበቀ ነው ያለው። አሁን አብዛኞቹ የመስጂድ ጀማዓ ብቻ ሳይሆን ወንድማማቾች ትክክለኛ የእውነት የስጋ ወንድማማቾች የሚመስል አይነት ድባብ አለ አሁን ያለው መስጂድ ላይ ስናየው። ከእርሱም ጋር አንዳንድ ጊዜ እንደው ትላልቅ ሰዎች በጣም ይፈራሉ፣ በሩቁ ነው እንትን የሚባሉ፣ ግን ሁሉም ከእርሱም ጋር ወጣቶቹም ወጣት ጀማዓዎቹም ሌሎች ምክትል ኢማሙን ኡስታዝ ሰይድ አሊን ጨምሮ በርካቶች ከእርሶ ጋር በጣም እንደ ልጆት አይነት መግባባቶች አያለው። ወደዛ አካባቢም ስመጣ እንደው ያ ስሜት ቄራ ላይ እንዴት ተፈጠረ ብሎ ያምናሉ?
ማለት ቄራ መስጂድ በአዲስ የተመሰረተና አንድ ብቸኛ ሆነ ራሱን የቻለ ተክል ነው። ከተመሰረተ በኋላ መጥተን የተረከብነው አይደለም። እዛው መስራቾች ነን።
ኮትኩታችሁ ያሳደጋችሁት ነው።
በዛው በያዝነው መሰረት ላይ ስንመጣ እዚህ መሀል ላይ አሁን ይሄ ሁሉ ያለው ወጣት የዛን ጊዜ ያሳደግነው ነው። ሰዒድ አሁን የለም፣ ትንሽ ነው። በዛ
ሰዓት ልጅ ነበር።
መስጂዱ ራሱ እንትን ካለ በኋላ ነው ሰዒድ ራሱን ያወቀው። ያው ከመስጂድ አይወጣም በመሰረቱ ከልጅነት ነው መስጂድ የገባው። ሁሉም እዛው ተሳስሮ መስጂድ ውስጥ የተቆራኘ ሰው ነው። ከዛ በፊት ምንም አይነት ሰው አልነበረም እዛ አካባቢ ላይ። አንድ ሽማግሌ ሲነግሩኝ ሶስት ሰዎች ነን ከቄራ አካባቢ መካኒሳ ጁምዓ ሄደን የምንሰግደው ይላሉ። ሶስት ሰዎች
የሙስሊሙ ቁጥር ትንሽ ስለሆነ ነው ወይስ
ሙስሊሙ አለ የነቃ አልነበረም።
የነቃ አልነበረም?
መስጂድ የለም። የመስጂድ ትልቅ ሚስጥር አለው። መስጂድ ውስጥ እዛ ቦታ ላይ ሲያዝ እንዳንበጣ ነው የመጣው ሰው፣ እንደ አንበጣ ችከርቸ ላይ ነበር። እሷ ተዘግታ ቆይታለች። እንደ አንበጣ መጣ፣ ዙሪያውን ከበበው። ያ እንዳለ ባለበት አቆየ ነው። ከስር የመጣው ትውልድ እንዳለ ተቀበልንና እኛ በአንድ መስመር ላይ ወስዳ ነው።
በተርቢያ ስለመጣ ይሆን አንዳንዴ ብዙ ጊዜ ጭቅጭቅ ማንሰማባቸው እነዚህ ኺላፋት ማይበዙባቸው መስጂዶች መካከል አንዱ እሱ ነው። የተርቢያ ውጤት ነው ብሎ ያምናሉ ማለት ነው።
እንደዛ ነው የሚመስለኝ። ማለት ሌላም ተቃራኒ አካል የለም። ሁሉም እዛ የፈራ መስጂዱ ያፈራቸው ናቸው። በዛ የወጣ ትውልድ ነው ያለው። አዲስ ትውልድ ከውጭም የመጣው በዛው መስመር ይሄዳል እንጂ ያን ፈርክሶ ሁለት ሰንጥቆ የሚሄድ ሰው የለም። አቅሙም አይኖረውም። ማለት አንድ ሆኖ ተሳስሮ እስበሱ ተሰበጣጥሮ ያለ ህዝብ ነው። አንድ ላይ ነው ያደገው፣ አንድ ላይ ነው የቀረው። ሁሉም እዛው መስጂድ ውስጥ ነው የሚውለውም የሚኖረውም እዛው ነው አብዛኛውና የተሳሰረ ማህበረሰብ ነው። ስለዚህ ከውጭም እንደ ኃይል አለኝ በትናለሁኝ አጣላለሁ የሚልም አካል የለም። አይችልም፣ አይችልም፣ ሞክርም አይችልም፣ አይሳካም፣ አይሳካም።
አይሳካም፣
ተከባብሮ ሀታ ስታየው እና አንዳንድ ጊዜ ታዘባለህ። ሌላ መስጂድ ስሄድና በአጋጣሚ ቂራ መስጂድ ስመጣ የምታዘበው ነገር አለ። ሰግዶ ሲወጣ ሁሉም ተናንቆ ነው የምታገኘው። ሲሳሳም፣ ሲዘያየር፣ ሲጫወት፣ ሲላፋ ታየዋለህ። ሌላ መስጂድ ላይ የለም።
በጣም
ሌላ መስጂድ ላይ አላይም።
እኔ ለዛ ነው ይሄን ጥያቄ የሚያነሳው።
አንዳንድ አጋጣሚ ስሄድ ሁሉም ዝም ብሎ ጫማውን ብቻ ለመልበስ ሩጫ ነው። እዛ የለም፣ ቂራ ላይ የለም። ሲሳሳም ታየዋለህ፣ ሲገተት ታየዋለህ፣ ሲላፋ ታየዋለህ። ትልቁ ከትንሹ ጋር ሲጫወት በቃ እንደ አይነት ለየት ያለ ድባብ አያለሁኝ። እኔ በራሴ የምታዘበው እኔ አላህ ያስቀመጠው ሚስጥር ነው ብዬ ነው የማምነው።
አሁን ያለውን ወጣት እንዴት ይታዘቡታል ኡስታዝ? እርስዎ በቅርበትም ከወጣቶች ጋር እንደመገናኘቱት መጠን።
አሁን ላይ ያለው የወጣቱ የዕልም ፍላጎት በጣም የቀዘቀዘ ነው። ሚስጥሩም ሀቂቃ አልገባኝም። እኔ ሚስጥሩንም እየፈለግኩት ምንድን ነው ሚስጥሩ እያልኩ ዱንያ ነው ወይስ እያልኩ ሀቂቃ እየታዘብኩት ነው ያለሁት። አሁን ላይ ያለው ወጣት ዲኑን ይወዳል፣ ዲኑን ያከብራል፣ ለዲኑ መስዋዕት ይከፍላል። ገባ ብሎ ግን ረትቦ ቂርአት የመቅራት ሁኔታ ግን የለም። ቅርአት ቀራ ነው የሚሉትም ዝም ብሎ ሩጫ ነው። ምናልባት እዛ ቦታ ላይ ገሌ ጀምሯል ተብሎ ሁሉም ግር ብሎ እዛ ይሄዳል። እንደ ታይታ ነገር ሁሉም እዛ ይሰባሰባል። ገሌ እዚህ ቂርአት ጀምሯል እዛ ቦታ ላይ ይባላል፣ እዛ ይኬዳል፣ ማታ እዛ ይመሻል። እንደ አይነት ነገር ነው። እንደ አይነት ነገር ደግሞ ለዕልም ውጤት አያመጣም፣ አያራምድህም። እዛ መሐመድ አህመድን ጀምሯል፣ እዛ ሐሚድ ጀምሯል፣ እዛ ገሌ ገሌ አለ፣ እዛ ገሌ አለ፣ እዛ ዛሬ እዛ ነን፣ ቅዳሜ እዛ ነን፣ እሑድ እዛ ነን። በዚህ ለውጥ አይመጣም። ዓሊም ሊያደርግ አይችልም በጭራሽ። ዓሊም መሆን የምትችለው በተሳካ ኑሮ ቁጭ ብሎ አንድ ቦታ ላይ አንድን ኪታብ ከመጀመሪያ ጀምሮ እስከ መጨረሻ ድረስ መቅራት ነው።
መርሐላ አዘጋጅቶ
መርሐላውን ጠብቆ መሄድ። ያን ሲጨርስ አንድ ኪታብ የሚጨርስ ወጣት በአሁኑ ሰዓት ላይ የለም።
ብዙ ይጀመራል፣ ማለቁ ላይ የለም።
አንዱ ጀምረዋል፣ 10ኛው ነው የሚጨርሰው ወይ 15ኛው ነው የሚጨርሰው። ያ የጀመረው የለም፣ መሀል ላይ ሌላ ይቀጥላል፣ እዛም ደግሞ አልፎ ሌላ ይቀጥላል። እንዲሁ እያለ ሲተካካ ሲቀባበል ሲቀባበል የሚጨርሰው ሌላ ነው፣ የጀመረው ሌላ ነው። እንዲህ የሆነ ያለበት ሂደት ነው ያለው። እና አሁን ትንሽ ወጣቱ ይሄንን ሐማሳ ይዞ ይሄን የዲን ፍቅር ይዞ በዕልም ላይ ትኩረት ቢያደርግና ቢቀራ ትልቅ ለውጥ ይመጣ ነበር። ለሀገርም፣ ለማህበረሰብም፣ ለቤተሰብም ትልቅ ለውጥ ማምጣት የሚችል ወጣት ነበር አሁን ላይ የነበረው። ይህን የዲን ፍቅር ይዞ ይህንን ችሎታ በጣም አለው፣ ችሎታ አለው። ይህንን ችሎታ ያለውን አቅም አሟጦ ለዲን ቢያውሉት በቂርአት ላይ ቢያሳልፉት ትልቅ ለውጥ ለሀገርም ለማህበረሰብም ይጠቅማሉ ብዬ አስባለሁ።
በጣም ጥሩ ኸይር። እንደ ኡስታዝ አሁን ያለነው ዒድ ላይ ነውና ዒድን ስናከብር ብዙ ትዝታዎች ወደኋላ ሄደን ማሰብ ደግሞ ግድ ይለናል። እንደው ገጠር ላይ የነበረው እዛ የተወለዱበት አካባቢ የነበረው የዒድ አከባበር ምን ይመስል ነበር? ድባቡ እንዴት ነበር? በተለይ ዒድ አልፍጥር ከረመዳን 30 ቀናት ጾም በኋላ የሚደረግ በዓል እንደመሆኑ መጠን ትንሽ ደመቅ የማለት አቅም አለውና ደመቅ ብሎ ብዙ ቦታዎች ላይ ይከበራል። እንዴት ነበር የእናንተ አካባቢ
ዒድ ላይ? እንግዲህ ገጠር ላይ ያለው ዒድ ከማታ ጀምሮ ነገ ዒድ ነው ሲባል ምርቃን አለ። ሞቅ ሞቅ ይላል ሁሉም ባለው አቅም ደረሰውም ልብሱን ያጥባል። ጠዋት ላይ ያው ሸኾቹ ይወጣሉ። መስጂድ ላይ መቼም ምንም የለም። አንዳንድ መስጂድ ዙሪያ ላይ ያሉ ሰዎች ወደ መስጂድ ገንፎ ያመጣሉ። የዒድ እንግዲህ ትልቁ እንትኑ ገንፎ ነው።
ገንፎ ይባላል።
መርቃ እንበላለን።
መርቃ ነው የሚባለው።
መርቃ ነው፣ መርቃ ነው፣ መርቃ ነው። ያንን መርቃ እንበላለን። ከዛ ያንን መርቃ ከበላን በኋላ ወደ ዒድ ሸኾች ይወጣሉ። ሁሉም ማሻይኽ በየአካባቢው ላይ ነው እዛው የሚያሰግደው። ስለሚራራቅም ትንሽ ያለው ማህበረሰብ በዛ አካባቢ ላይ ያለው በአንድ ሼኽ ዙሪያ ያለው እሱ ጋር እዛው ይሰግዳሉ። በሆነ ሜዳ ላይ ይወጣሉ። እዛኛውም ሼኽ ደግሞ እንደዚሁ ይወጣሉ። የተቀራረቡ ሼኾች ካሉ አንድ ላይ ይሰባሰባሉ። ተሰባስበው ሁሉም አንድ ላይ ዒዳቸውን ይሰግዳሉ። የተራራቁ ሼኾች ከሆኑ ግን እዛው ያላቸው ማህበረሰብ የራሳቸውን ይዘው ሰብስበው እዛ ዒድ ይሰገዳል። እዛው ላይ የሀገር ሽማግሌዎች አሉ። እነዛ ሀገር ሽማግሌዎች ዛሬ ሼኾቹ ዘንድ እንገባለን ዒድ ነው ይላሉ። ገንዘብ ያሰባስባሉ። ወይ በሬ ወይ ፍየል ምናምን ይታረዳሉ። እዛ ላይ እንውላለን። ወርቅ ነው ማለት ነው። ከሰዓት በዛም ካልፋል።
ማሻአላህ በጣም ደስ ይላል። እንደው ድሮ ላይ የሚነገር አንድ ነገር አለ። በተለይ ወጣቶች ተሰባስበው በጋራ በመሆን ትላልቅ ዓሊሞችን ማክበር አለብን በማለት እየሄዱ የተለያዩ ስጦታዎችን ሀዲያዎችን እያዘጋጁ አቅም በፈቀደ ልክ ከዑለማዎች ጋር ዒድን ለማሳለፍ በመኖሪያ ቤታቸው ሄዶ ዚያራ የሚያደርጉበት እንዲህ አይነት ፕሮግራሞች ድሮ ላይ ይደረጉ ነበር። በእርግጥ አሁን ላይ ቀዝቀዝ ያለ ነገር ቢኖርም አሁን ደግሞ የበለጠውን ያው አላህም ያመጣው ይሄም ኮሮና ሄደን ተዘዋዙረን እንዳንዘያየር አድርጎናል። ምናልባት መንግስትም ለሚዲያና ለጤና ባለሙያዎች ብቻ መንቀሳቀሱን ነፃ አድርጎታል በተወሰነም ደረጃና ያው እየተንቀሳቀስን እኛ ቢሆንም በፊት ላይ ግን ለዑለሞች የሚሰጡ የነበረው ክብር በእናንተ ጊዜ በወጣትነታችሁ ጊዜ የምትሰጡት ዑለሞችን ስታዩ የምታሳዩት ነገር ምን ይመስል ነበር?
እኛ ለመሻይኾቻችን በራሳችን ያው በደረሰ አቅም የምንወስዳቸው ሀዲያዎች አሉ። ማንኛውም ሸኽ ዘንዳ ስንሄድ ያንን ሰውዬ ምናልባት ይመጥነዋል አይደለም፣ እሱም እንደው በእኛ አቅም አልሀዲየቱ ቢቀድር ልሙህዲ ነው። አልሀዲየቱ ቢቀድር ልሙህዲ በዛች ባለችው አቅም ሄደን ሸኾችን እንዘይራለን። አንዳንድ ቦታ ላይ እንጨት ሰብሮ ለሸኾቹ አዎ በዛ ይዘየራል።
ለማገዶ
አለዛም ደግሞ ሳር ጉዝጓዝ ለመስጂዱ አለዛም ለኸልዋቸው ያን ይወሰዳል። ሌላም ወጣ ብለን ከተመለስ ደግሞ ወይ ጥምጣም እንግዲህ ወይ ሽርጥ ነገር አምጥተን ኩፍያ ለሸኾቹ እንዲህ አይነት ነገር የማድረግ ሁኔታ ነበረ እና እዚህ ከተማ ላይ ከመጡ በኋላ ነው እንግዲህ ትርምስምስ የመጣው። ሚዛንያውንም እስካሁንም አልገባኝም። እኔ ከተማው
በጣም በጣም የሚያሳዝን ተጨባጭ ላይ ያለ ነው። እኛም ይሄንን ነገር ይሄንን መስመር እንደ አዲስ ማስመር አለብን በማለት ነው እንግዲህ አቅም በፈቀደ ልክ ዚያራም አድርገን አንዳንዴ ደግሞ ዚያራም ብቻ ሳይሆን ዑለሞችን ዘይሮ ስጦታ ሰጥቶ መውጣት ብቻ ሳይሆን የሄዱበትን መንገድ ማወቅ፣ ምን ደረጃ ላይ ነበሩ፣ ምን አሳለፉ የሚለው ማወቅ ለተተኪው ትውልድ ለወጣት ሐቂቃ ትልቅ ትምህርት ይሆነናል፣ ስንቅ ይሆነናል። ምክንያቱም ፈለጋችሁን ለመከተል የግድ ያሳለፋችሁትን ማወቅ አለበትና እኛም ይህንን ፕሮግራም በማለት ነው እንግዲህ ለዛሬ በመኖሪያ ቤቱ ተገኝተን ይህን ፕሮግራም እያዘጋጀን ያለ ነው። እንደው በመላው ዓለም ለሚገኙ በጣም ለሚወዱትም ሰው ሊሆን ይችላል፣ የበለጠ አቅረብ ሆነ ቦታ የሚሰጡት በውጭም በሀገር ውስጥም ያለ ለዒድ እንኳን አደረሰ የሚሉት ካለ እንደ መልእክትም ደግሞ ለመላው ይህንን ቪዲዮ ይህን ፕሮግራም ለሚከታተሉ ሰዎች የሚያስተላልፉት መልእክት ካለ እድል ልስጥ።
አይ እንግዲህ መልእክቱ ለመላው ሙስሊም ማህበረሰብ ነው። በየትኛው ዓለም ላይ ላለ አላህ ይህንን ረመዳን በሰላም ከዛ አስከፊና አስቀያሚ ከሆነ በሽታ ጠብቆና አድኖ ረመዳንን ጀምራችሁ ለመጨረስ ያበቃችሁ እንኳን ደስ አላችሁ። ረሱል ሰለላሁ ዐለይሂ ወሰለም የሷሚ ፈርሐታኒ ነው። ጾመኛ ሁለት ደስታዎች አሉት። አንደኛው ሲያፈጥር ነው። ይኸው ኢደል ፊጥር ላይ ነው ያለነው። በየቀኑም እያፈጠርን እንደሰት ነበረ። የራበው ፍጡር ላይ ደርሶ ምግብ በማግኘቱ አላህ ጾሙን የሚያበላሽበትን ነገር አላህ ጠብቆት ፍጡር ላይ በማድረሱ ይደሰታል። ነገ ደግሞ አላህ ዘንዳ በሚገናኝበት ሰዓት የዛን የድካሙን የጥሙን የራቡን የድካሙን አጅር ሲከፍለው ይደሰታል። እና አላህ ጠብቋቸው በዓፊያ ከዛ አስቀያሚ ቀባሪ የሌለው ቆሻሻ በሽታ ወንድሞች እህቶቻችንን አላህ ጠብቋቸው ረመዳናቸውን ጀምረው ለጨረሱ እንኳን ደስ አላችሁ እላለሁኝ። ይህን ዒድ ሳያገኙም ለሄዱ ሰዎች ደግሞ ለእህት ለወንድሞች፣ ለአባት ለልጆች አላህ ይዘንላችሁ፣ አላህ መግፊራውን ይስጣችሁ እላለሁኝ። በተለይ ደግሞ ቤተሰብ ለሆኑት ለእህቶቼ፣ ለአክስቶቼ፣ ለአክስቶቼ ልጆች እንኳን አደረሳችሁ እላለሁኝ። ለእነ ፋቲማ አሕመድ፣ ለእነ ዘይነባ ሙሐመድ አወል የመሳሰሉት እንኳን ደስ አላችሁ፣ አላህ ጠብቆ እዛ አደረሳችሁ፣ ለዒድ አበቃችሁ እላለሁ። ደረሶቼ እነ ሰዒድ አሊ ከዛሊከ እነ ሙሐመድ ሙስጠፋ ሌሎችም ጀማዓዎች ለወንድሞች ለመሻይኾቹ ሀገራችን ዱዓቶች እንኳን አላህ ጠብቆ አሁንም ወደፊት አላህ ይጠብቃችሁ። እንኳን ለዛ አደረሰ ለዛ አደረሳችሁ እላለሁ።
በጣም ደስ ይላል። እንግዲህ ዒድ ከዚህ የበለጠ የሚደምቅ የነበረው ድባቡም የሚያማረ የሚሆን የነበረው ያው ዘመድ አዝማድ፣ አክስት፣ አጎት ተሰባስቦ አንድ ላይ የልጅ ልጆች ጭምር ተሰብስቦ አንድ ላይ ዒድን ሲያሳልፍ የበለጠ ያሳምር ነበር። አላህ ደግሞ እንግዲህ ይሄንን አልፈለገም ወይም ይሄንን አልፈቀደምና በወንጀላችን ምክንያት በመጣው በላዕ ምክንያት በቤታችን ቤት ውስጥም ሆነን ደግሞ ያው ርቀታችን በጣም በተገደበ አይነት መልኩ ተራርቀን ከሩቅ እየተያየን ቆይታችንን ስናደርግ ነበር። በጣም ጥሩ ተሞክሮ ነው። ሐቂቃ ዒዶች ማለፍ ያለባቸውም እንዲሁ በጨዋታ ብቻም ሳይሆን እንዲህ አይነት ቁም ነገሮችንም እግረ መንገድ መውሰድ አለብን የሚለውን በማሰብ ነው። እንግዲህ ትልቅ መንገድ ነው ሐቂቃ ያሳዩን የሄዱበት መንገድ ትልቅ ተሞክሮ ነው። ለሚያስተነትኑ ወጣቶችም ደግሞ መሻይኾች ያለፉበት መንገድ ይሄ ነበር ነው። እኛ ደግሞ አላህ ይሄንንም አትልፉ ብሎ የእግር መንገድ አትሂዱ ብሎ ቴክኖሎጂውን አቅርቦ አቅልሎልን ፌስቡኩም ምኑም ሁሉም ነገር ለኸይር ነገር ብንጠቀምበት ትልቅ ኪታብን መቅራት የምንችልበት አማራጮቹ ሰፊ ነበሩና አሁንም ይሄ ሁሉ መስዋዕትነት ተከፍሎበት ነበር። እኛ ሴት ነው ያለነው የሚለውን ጥያቄ ራሳችን እንድንጠይቅ ነው። ከራሴ ጀምሮ እኔም ለሌሎች መሰል በእድሜ እኩያዎቼም ይሁን ከኔም ከፍ ያሉትም ቢሆን በዚህ መንገድ ላይ መታገል እንዳለብን፣ ዒልሙ part ተረስቷል። አካዳሚው ላይ በጣም ሙጥኝ ብለናል። ጎን ለጎን ግን ይሄኛውን የእስላማዊውን እውቀት ዘንግተናል የሚለውን ያው መልእክት ለማስተላለፍ ነው። ወሰለ ሪሳላ ብዬ ነው እንግዲህ በእኔ በኩል ማለት ነው። መልእክቱ ደርሷል። ኢንሻአላህ አላህ የሚጠቀሙበት ያድርገን።
ቴክኖሎጂውም አላችሁ ልብ ካላችሁ፣ አለዛ ቴክኖሎጂ ነው የሚሆንባችሁ።
ቴክኖሎጂ ሳይሆን ቴክኖጎጂ ነው የሚሆነው።
ቴክኖሎጂ ይሆናል።
ጥሩ ስም ነች።
በአግባቡ መጠቀም ይኖርባቸዋል። እኛ ኪታብ ለማግኘት እንኳን ራሱ ወይ አጨዳ ማጨድ አለብን፣ ወይ አረም ማረም አለብን። አረም አርመን ሽርጥ እንገዛለን። አረም አርመን ሸሚዝ እንገዛለን። አረም አርመን ኪታብ እንገዛለን። ጫማ ብዙ ጊዜ አልነበረንም፣ አይታሰብም። ግን ትኩረቱ ኪታብ ላይ ነው። እናንተ ሁሉ ነገር በእጃችሁ ላይ ነው ያለው። ፊታችሁን ካዞራችሁ ብዙ ነገር መስራት ትችላላችሁ። እና በርቱ፣ በዚህ ላይ ልጠነክሩ ይገባል። ቴክኖሎጂውን ቴክኖሎጂ አድርጉትና ጠቀሙበት ይገባል። እዛ ጎጂ ይሆንባችኋል። አደራ ነው የምለው።
በጣም ጥሩ። እንደው የሚያመሰግኑት አካል ካለ የመዝጊያ የመጨረሻ እድል ልስጦትና ሼክ ሰይድ እዚህ ደረጃ ለመድረሳቸው ትልቅ አሻራ አላቸው ብሎ የሚያመሰግኑት ካለ ከቤተሰብም ጀምሮ ሊሆን ይችላል። የመጨረሻ መዝጊያ መልእክት ነው የሚሆነው። እድሉ ልስጦትና በዚህ እናበቃለን ኢንሻአላህ።
አይ ያው እንግዲህ ደረሶች ናቸው ወንድሞች እዚሁ ያሉት እንግዲህ እናንተው ናቸው። ልጆች እነ ሼክ አብዱሰላም አቤ ሸወጀሌ መስጂድ እነሱ ትልቅ ሼክ ናቸው። ወላሂ በጣም የምወዳቸው ከቀልብና ከልብ የምወዳቸው ሼክ ናቸው። እሳቸው በጣም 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 አኽላቅ ልዩ ሰው ናቸው። እና እሳቸውንም በዚህ አላህ ይጠብቅልኝ እላለሁ። መልእክቱም ከደረሳቸው ይድረስልኝ ሌሎችም ወንድሞች ብዙ አሉ እንግዲህ ዙሪያውን ያሉ በአሁኑ ሰዓት ላይ በመስጂድ ላይ ያሉ ብዙዎቹ ጓደኞች ናቸው።
ይደርሳል ኢንሻአላህ።
እነሱ ሁሉ መልእክቱ በየቤታቸው ይድረስላቸው ላለሁኝ። ተዟዙረን መዘያየሩ እንግዲህ ለዘንድሮ ሼህ ኮሮና ይለፋችሁ ብሎናል። ይለፈን።
ይለፈን።
ሄደን መዘያየሩ ይለፈን። ግን ያው
በስልክ ሀሎ እየተባባልን።
ሆኖም ግን መደዋወሉን ልዘነጋው አይገባም። መደዋወል ይገባናል። እናንተንም አመሰግናለሁ። እዚህ ድረስ መታችሁ ዒድን አብራችሁ አብረን አከባበራችሁን። ሄደንም ሰውም መጥቶ አብሮን የሚያከብር የለም። እኛም ሄደን ወንድሞቻችንን፣ እህቶቻችን፣ አክስቶቻችን መዘየር የማንችልበት ሁኔታ ላይ ነው ያለነውና የቁም እስረኛ ሆነናል። እናንተም ይሄው ሱሪያችሁን አስወልቀን አስገባናችሁ ወደ ቤት፣ ምናችሁም እንዳይገባ ብለን አራግፈን አስገባናችሁና ያው ርቀታችንን ጠብቀን ይኸው እንደተጣላ ሰው ተኳርፈን ቁጭ ብለናል። ታኩላ እናንተንም እናመሰግናለን። ዒድን አብራችሁ ይኸው አሟሙቃችሁ በሰላም አሳለፋችሁን። አላህ ኸይር ጀዛ ይክፈላችሁ።
አሚን አሚን። ኢንሻአላህ አላህ ቀኑን ቅርብ ያድርገው። ደግሞ ተቃቅፈን ኢድን ምንዘያየርበትን ቀን ቅርብ ያድርገው ነው የምለው።
ኢንሻአላህ
ክቡራትና ክቡራን ተመልካቾቻችን፣ እስካሁን ስትከታተሉት የቆያችሁት በአፍሪካ ቲቪ ወደ እናንተ የሚደርሰውን ጀጎል መልቲሚዲያ ፕሮዳክሽን እያዘጋጀ ወደ እናንተ የሚያደርሰውን አፍሪካ ሾው ዝግጅታችንን ዛሬ ከስቱዲዮ ውጭ ወጥተን በዑለሞች መኖሪያ ቤት እያከበርን ነው የምንገኘው። እንግዲህ እንዳያችሁት ከሼክ ሰይድ መሐመድ ጋር፣ በተለይ ሼክ ሰይድ ትልቁ ወይም ሼክ ሰይድ ቄራ ተብሎ ከዛ ትልቁ እየተጨመረበት ነው ብዙ ሰዎች የሚያውቁት። ሼክ ሰይድ አሊ፣ ኡስታዝ ሰይድ አሊ ይባልና ሰይድ ቄራ ይባላል። ከዛ ሼክ ሰይድ ትልቁ ሼክ ሰይድ እየተባሉ ነው የምናውቃቸው። ከእሳቸው ጋር ሐቂቃ በጣም ደስ የሚል ቆይታ አድርገናል። የዒልም መንገዳቸው ምን ይመስል ነበር የሚለውን አይተናል። በምን አይነት መስዋዕትነት ዒልምን አገኙ፣ እኛ የት ነው ያለነው ብለን ወጣቶች ራሳችንን እንድንገመግም እንድንፈትሽ የሚያደርግ ትልቅ ፕሮግራም ነው እንግዲህ ወደ እናንተ ስናደርስ የቆየው። ቤት ያፈራውን አብረን ተቋድሰን ዒድን እንግዲህ በአቅም ልክ ሞቅ ደመቅ አድርገነዋል። በየቤታችሁ በድጋሚ መልካም ዒድ እንዲሆንላችሁ እየተመኘው ወደ ስቱዲዮ መልሳችኋለሁ። በሌላ ፕሮግራም እስክንገናኝ ድረስ ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።